بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ኡስታዝ ሙባረክ ነኝ። ይህ ተከታታይ የቁርአን ንባብ ትምህርታችን ከዓረብኛ ፊደላት ከአሊፍ ጀምረን ሙሉ 30 ጁዝ ቁርአንን በተከታታይ ተምረን የምንጨርስበት ተከታታይ ፕሮግራማችን ነው። በዚህ 12ኛ ቪዲዮ ትምህርታችን የዓረብኛ ፊደላት ድርብ ፈትሓን ይዘው ሲመጡ እንዴት እንደሚነበቡ እንማራለን። በባለፉት 11 የቪዲዮ ትምህርታችን ቁርአን ለማንበብ የሚያስፈልጉ በጣም ወሳኝ የሆኑ ሀሳቦችን ተነጋግረናል። ለመከለስ ያክል አንድ ሰው ቁርአን ውስጥ የትም ቦታ ከፍቶ ለማንበብ በመጀመሪያ ደረጃ ፊደላትን መለየት እንዳለበት በቪዲዮ 1 ትምህርት፣ ቪዲዮ 2 ትምህርት እና ሶስተኛው ቪዲዮ ትምህርት ላይ ተምረናል። ሁለተኛ ፊደላቶች ፈትሓ ተብሎ የመጣውን አናባቢ ምልክት ይዘው ሲመጡ ከአማርኛ መስመር 1 ጋር እያመሳሰለን እንደምናነብም ተምረናል። ሶስተኛ ከስራ የተባለውን አናባቢ ምልክት ደግሞ ፊደላቶች ላይ ስናገኝ ከአማርኛ መስመር 3 ጋር እያመሳሰልን በቀላሉ ማንበብ እንደምንችልም ተነጋግረናል። ይህንን በቪዲዮ 4 እና ቪዲዮ 5 ላይ የተማርናቸው ትምህርቶች ናቸው። አራተኛ ደግሞ ዳማ ተብሎ የሚጠራውን የአናባቢ ምልክት የአረብኛ ፊደላት ይዘው ሲመጡ ከመስመር 2 የአማርኛ ፊደላት ድምጽ እንቅስቃሴ ጋር እያመሳሰልን እንደምናነብም ተምረናል። ይህንን ደግሞ በስድስተኛ ቪዲዮ ትምህርታችን የተማርነው ነው። በተጨማሪም የአረብኛ ፊደላት ስኩን እና ሸዳ የተባለውን የማንበቢያ ምልክቶችም ይዘው ሲመጡ እንዴት እንደሚነበቡ ደግሞ በቪዲዮ 7 እና ቪዲዮ 8 ላይ ተምረናል ማለት ነው። ቪዲዮ 9፣ 10 እና 11 ሶስቱ ተከታታይ ቪዲዮዎች ስለ መሳቢያ ተምረናል። የአረብኛ ፊደላት ፈትሐን ይዘው አሊፍ መሳቢያ ሲጨምሩ እንዲሁም ከስራን ይዘው ያ መሳቢያን፣ ዘጠነኛ ላይ ደግሞ ዳማን ይዘው ዋው መሳቢያን ይዘው ሲመጡ ደግሞ በተከታታይ ዘጠነኛው ቪዲዮ ትምህርት ላይ፣ 10ኛ ቪዲዮ ትምህርትና 11ኛ ቪዲዮ ትምህርት ላይ አይተን ከቁርአን የተውጣጡ በርካታ ምሳሌዎችን፣ ቃላቶችን፣ አረፍተ ነገሮችን አይተናል። በዚህ ክፍል ደግሞ የአረብኛ ፊደላት ድርብ ፈትሐ የሚባለው ሁለት ፈትሐ ከአንድ ፊደል በላይ ሲመጣ እንዴት ይነበባል የሚለው ነው። ሀሳቡ በጣም ቀላል ነው። መጀመሪያ ሀሳቡን እንነጋገር። ድርብ ፈትሐ እንደምትመለከቱት አንድ ፊደል ላይ ከላይ ይህን መልክ ስታገኙ ነው። ከድርብ ፈትሐ ጋር ሁሌ አሊፍ አብሮት አለ። አሊፍ አብሮት አለ። አሊፍ ለማቆሚያ ብቻ ነው የምንጠቀመው። በመደበኛ ንባብ ጊዜ በጭራሽ አንጠቀመውም ማለት ነው። ስለዚህ ድርብ ፈትሐ የያዙ የአረብኛ ፊደላቶችን እንዴት እናነባለን የሚለውን በዚህ ክፍል የምንማረው ይሆናል። ፈትሐ እንዴት እንደሚነበብ በአራተኛ ቪዲዮ ትምህርታችን ተነጋግረናል። ይህም ከአማርኛ መስመር 1 የፊደላት የድምፅ እንቅስቃሴ ጋር ማመሳሰል ነው። አሊፍን አ፣ ባን በ፣ ታን ተ፣ ታን ፈ፣ ጂምን ጀ እያልን ከአማርኛ መስመር 1 የፊደላት የድምፅ እንቅስቃሴ ጋር እያመሳሰልን በቀላሉ እንደምናነቡ ተነጋግረናል። ድርብ ፈትሐ ሲሆን ደግሞ ለሁሉም የአረብኛ ፊደላት ድርብ ሆኖ ሲመጡ ፈትሐ ሲኖራቸው ን መጨመር ነው። ፈትሐ ሲሆን አ ነበረ፣ ን ጨመርንበት አን። ባ ፈትሐ ሲሆን በነበረ፣ ን ጨመርንበት በን። ታ ፈትሐ ሲሆን ተነበረ፣ ንን ስንጨምርበት ተን። በዚህ መሰረት ታ ድርብ ፈትሐ ሲኖር ተን፣ ጂም ደግሞ ጀን፣ ሓ ሐን፣ ኸን ደግሞ ድርብ ፈትሐ ሆኖ ስናገኘው ኸን፣ ዳልን ደን፣ ዛልን ዘን፣ ራን ረን፣ ዛይን ዘን፣ ሲን ደግሞ ድርብ ፈትሐ ሆኖ ሲመጣ ሰን፣ ሺን ድርብ ፈትሐ ሆኖ ሲመጣ ሸን፣ ሷድ ደግሞ ሶን፣ ዷን ድርብ ፈትሐ ሲሆን ሲመጣ ዶን፣ ጠን፣ ገን፣ ዓን፣ ገን፣ ፈን፣ ቀን። የመጨረሻዎች እዚህ ጋር በስህተት ነው የመጡት ተደግመው ነው። ግን ያው ካፍ ድርብ ፈትሐ ሲሆን ከን ይሆናል። ላም ደግሞ ድርብ ፈትሐ ሲሆን ለን ይሆናል። እዚህ ጋርም ተደግሞ ነው፣ type ሲደረግ ስህተት ነው። ሚም ድርብ ፈትሐ ሆኖ ሲመጣ መን ብለን እናነበዋለን። ኑን ድርብ ፈትሐ ሆኖ ሲመጣ ነን ብለን እናነበዋለን። ሀ ድርብ ፈትሐ ሆኖ ሲመጣ ሃን ብለን እናነባለን። ዋው ደግሞ ድርብ ፈትሐ ሲመጣ ወን ብለን እናነባለን። የመጨረሻው ደግሞ ያ ፊደል ድርብ ፈትሐ ይዞ ሲመጣ የን ብለን የምናነበው ይሆናል። ስለዚህ ቃላቶችን ስናነብ ከቃላቶች ውስጥ አንድ ፊደል ብቻ ነው ድርብ ፈትሐ ሊሆን የሚችለው። ተደጋጋሚ በአንድ ቃል ውስጥ ብዙ ከአንድ በላይ ፊደሎች ድርብ ፈትሐ ሊሆን አይችሉም። ሁሌም ድርብ ፈትሐ የያዘ ፊደል መጨረሻ ላይ ነው የሚመጣው። ስለዚህ ቃላቱን ንባቡን ስንጨርስ መጨረሻ ላይ ድርብ ፈትሐ የምናገኘው ፊደል ላይ ን እየጨመርን ፈትሐን እያነበብን በቀላሉ እናነባለን ማለት ነው። ኢንሻአላህ more ምሳሌ ስናይ ግልጽ ይሆናል ሀሳቡ ማለት ነው። እነዚህ ከቁርአን የተውጣጡ ቃላቶች ናቸው። ሁሉም ላይ እንደምትመለከቱት መጨረሻ ላይ ድርብ ፈትሐ አለ። የመጀመሪያው ላይ አን፣ ሁለተኛው ላይ በን፣ ሶስተኛው ላይ ተን፣ አራተኛውም ክቡ ነው ታ ነው ተን፣ አምስተኛው ላይ ክቡታ መጨረሻ ተን፣ ታችም ላይ ያሉትም እዩት ፈን፣ ፈን፣ ጀን፣ ሃን፣ ኸን መጨረሻ ላይ ነው የሚመጡት ደን፣ ዘን፣ ደን፣ ረን፣ ዘን መጨረሻ ላይ ነው። ሰን፣ ዶን፣ ሸን፣ ሰን፣ ሶን። ታች ላይ ጠን፣ ዘን፣ ዓን፣ ገን፣ ዓን፣ ለን፣ ከን፣ ቀን፣ ፈን፣ ሌላ ፈን። መጨረሻ መስመር ላይ ደግሞ መን አለ፣ ነን፣ አን፣ ወን፣ የን። ስለዚህ የአረበኛ ፊደላቶች ፈትሐቴን ይዘው ሲመጡ ንን እየጨመርን ፈትሐ ላይ የምናነበው ላይ ሁሌ ደግሞ ፈትሐቴን ደግሞ መጨረሻ ላይ ነው የሚመጣው። የንባብ መጨረሻ ላይ ስለሚመጣ ንባባችንን ስንጨርስ ነው ንን ጨምረው ፈትሐን እያነበብን ማለት ነው። በዚሁ መሰረት አሁን ፊደሎችን ያየናቸውን ቃላቶች በሙሉ ማንበብ እንጀምራለን። በጣም ቀላል ነው። እስካሁን የተማርናቸውን ህጎችን እየተጠቀምን መጨረሻ ላይ ፈትሐቴኑን መጨመር ነው። ምንም ይከብድ የለም። ሚሳብ ካለ እንስባለን፣ ሸዳ ካለ እናጠብቃለን፣ ስኩን ካለ ብቻውን አናነበውም። ሌሎች ፈትሐ ከስራ ዶማ ሲኖር ደግሞ በመስመር 1፣ በመስመር 3፣ በመስመር 2 እያነበብን በቀላሉ ማንበብ ነው። ከመጀመሪያው ቃል ልጀምርላችሁ። የመጀመሪያው ቃል እንደምትመለከቱት ሳነበው ወዲያአን ያ ትስባለች። ሁለተኛው ላይ ደግሞ ስኩን አለች ሹዓይበን። ሶስተኛው ወአምዋተን። ስናነብ ሚሳበውን እንስባለን። ስኩን ካለ ቀድሞት ከመጣው ጋር እንዳይ እናነባለን። ሸዳ ካለ እናጠብቃለን። ሁሉንም ጠብቀን ነው። መጨረሻ ላይ ድርብ አናባቢ ሲመጣ ከፈትሐ ንባብ ላይ ን እየጨመረ የምናነበው ማለት ነው። ለዒብረተን በዑደተን አይን ተስባለች። መጨረሻ ላይ ታ ፈትሐት ይመጣለች። ወደ ሁለተኛው መስመር ምሳሌ ስንመጣ ደግሞ ኢናተን፣ ሐዲተን፣ ፊጃጀን ሳር ተስባለች እዚህ ጋር ሷሊሐን፣ በርዘኸን። እችን አሊፋ እንዳትጠቀሙ፣ መጨረሻ ያለችው አሊፋ እንዳትጠቀሟት፣ እሷ ለማቆም ብቻ ነው። ስናቆም በርዘኻ፣ ሷሊሓ ፈትሐቴኑን እንተወውና በአሊፉ እናቆማለን ማለት ነው። አንዳደን፣ ጁዛዘን፣ ረገደን፣ አጅረን፣ ሪጅዘን። ይህን ሶስቱም ፈትሐ ናቸው። የመጨረሻው ግን ፈትሐቴ ነው፣ እንጨምርበታል። የበሰን። ይህ ቃል ደግሞ መሪደን። ወደዚህ ስንመጣ ወፈርሸን፣ ሪጅሰን። መጨረሻ ላይ ያለው ደግሞ እዚህ ጋር ሙኽለሰን። ስኩንን ያው በተማርነው መሰረት ቀድሞት ከመጣው ጋር እየሰበሰብን ወደ ቀጣይ መስመር እንሄዳለን። አስባጠን፣ አይ ቃዘን ራ ተስባለች። ቀጣይ ቃል ላይ ራኪዓን፣ ራኪዓን፣ በሊገን፣ መታዓን፣ ማዕኩፈን፣ ሙኽተሊፈን፣ ረትቀን፣ መሊከን፣ ሪጃለን። ወደ መጨረሻዎቹ ምሳሌ ስንሄድ ያው ቀላል እስካሁን ስለተማርናቸው እነዛን በደንብ ቪዲዮ አይታችሁ ከመጣችሁ አሁን ላይ ፈትሐቴን ብቻ ነው የምንጨምረው። አስናመን፣ ሱልጣነን፣ ወጂሃን፣ ወለህወን፣ ሃዲያን። ስለዚህ ቁርአን ስናነብ በድርብ ፈትሐ የተቀመጡ ፊደላት ሲኖሩ ቃላት መጨረሻ ላይ ነው የሚመጡት ሁሌ። ስለዚህ መጨረሻ ቃሉን ስንጨርስ ን እየጨመርን ማንበብ ነው። እስቲ ይህንን ሀሳብ በተጨማሪ መለማመጃዎች ከቁርአን በተውጣጡ አረፍተ ነገሮች እያጠነከር ነው እንሄዳለን። የመጀመሪያው አረፍተ ነገር ላይ ስናነበው ሊኑኽሪጀ ቢሂ፣ እዚህ ጋር ፈትሐቴን አለች፣ ሸዳም ነው። ስለዚህ ሸዳውን ጠብቄ ንጨምሬ ነው ማነበው። ሐበን፣ ቀጣይም ወነባተን፣ ሊኑኽሪጀ ቢሂ ሐበን ወነባተን። ወደዚህ ስመጣ ወደ ሁለተኛው አረፍተ ነገር ወመከሩ፣ ስኩን የለም፣ ሩ ተስቧል። እዚህ ጋር ሚም ካፍ ካፍ ስኩን ጋር መክረን ፈትሐቴን ረን፣ እዚህ ጋርስ ባ ሸዳና ተስባለች ከኩ ጋር ኩባረን፣ ወመከሩ መክረን ኩባረን። ወደ ቀጣይ መለማመጃ ስንሄድ ወኢዛ ረአው ቲጃረተን አው ለህወን ኢንፈዱ፣ ችኛዋ ለህወን ናት። የምናገናኝ ሲሆን ስለ ሀምዘተል ወስል ስንማር እንነጋገራለን። ሀምዘተል ወስል ቀድሞት ድርብ አናባቢ ከመጣ የድርብ አናባቢው ድምፅ ወደ ኒ ይቀየርና ለህወኒን ለህወኒን ፈዱ ይሆናል። እናንተ ግን እንደ ጀማሪ ግን ለህወን የሚለውን ሀሳብ ብቻ ያዙ። ወደ ቀጣይ ስንሄድ ወመን የቅተሪፍ ሐሰነተን ነዚድ ለሁ ፊሃ፣ ሁለቱም ተስበዋል። ፊሃ ሑስነን። ወደ ቀጣይ እንሄዳለን። ከዚህ በኋላ ቀላል ነው፣ ሁሉንም ማንበብ ትችላላችሁ። ሸዳ አለ ተስቧል። ላሙ ኢላ ቃፍ ተስባለች። ላም ድርብ ፈትሐ ናት። ቂለን ቀጣይ ላም ተስቧል። ሰላመን የመጨረሻውም ሰላመን ኢላ ቂለን ሰላመን ሰላመን። ማቆሚያ ሲሆን ግን ኢላ ቂለን ሰላመን ሰላማ። ወደ ቀጣይ ስንሄድ ላም ስኩን ብቻዋን አናነባትም። ወጀዐልና ለሁም እዚህ ጋር ሚም ስኩን አለች። ሰምዓን አይን ድርብ ፈትሐ። ቀጣይስ ወአብሳረን ድርብ ፈትሐ ረን፣ ወአፍኢደተን ድርብ ፈትሐ ተን። ወጀዐልና ለሁም ሰምዓን ወአብሳረን ወአፍኢደተን። ቀጣይ አረፍተ ነገር ጋር እንሄዳለን። እዚህ ጋር ሁለቱም ተስቧል። ካኑ እዚህ ጋር ስኩን አለ። አክሰረ እዚህ ጋርም ስኩን አለ። ኑን ስኩን ሚን ሚም ስኩንም አለ። ሚንሁም ቀጣይ ቃል ላይ ሸዳ አለ። ወአሸደ እዚህ ጋርም ሸዳ አለ። ድርብ ፈትሐቴንም አለ። ቁወተን እዚህ ጋር ደግሞ ሁለት ሲሳቡ ፊደሎች አሉ። ድርብ ፈትሐቴን አለ። ወአታረን ሀምዘተል ወስል አለ። አገናኛለሁ። ፊል አርዲ ካኑ አክሰረ ሚንሁም ወአሸደ ቁወተን ወአታረን ፊል አርዲ። ወደ ቀጣይ ስንሄድ ኑን ስኩን ናት እቺ። ኢን ካነት ኢን ካነት ኢላ ሰይሐተን ዋሒደተን ፈኢዛ ሁም ኻሚዱነ። إن كانت إلا صيحة واحدة فإذا هم خامدون። ወደ ቀጣይ አረፍተ ነገር እንሄዳለን። ያ ተስባለች በረጅም። ያ አዩሃ ነቢዩ፣ ያ አዩሃን ሀምዘተል ወስል ላይ አገናኛለሁ። ያ አዩሃ ነቢዩ ቀጣይም ሸዳ አለ። ኢና አርሰልናከ እዚህ ጋር ፈትሐቴን አለ። ሻሂደን ቀጣይም ፈትሐቴን አለ። ወሙበሽረን ቀጣይም ፈትሐቴን አለ። ወነዚረን ያ አዩሃ ነቢዩ ኢና አርሰልናከ ሻሂደን ወሙበሽረን ወነዚረን። ወደ ቀጣይ አረፍተ ነገር ስንሄድ ወለኢን አርሰልና፣ ያው የስኩን ህጎችን ከተለማመዳችሁ መሳቢያዎችን በደንብ ካወቃችሁ አሁን ላይ እየጨመርን ያለነው ድርብ አናባቢዎችን ነው። ቀጣይ መሳቢያ አለ። ሪሐን ፈትሐቴን፣ لرأوه مصفرا لظلوا من بعده يكفرون። የመጨረሻዎቹ ሁለት አረፍተ ነገሮች ጋር እንሄድና ስለ ፈትሐቴን ያለውን ትምህርት እንጨርሳለን። ከዛን ደግሞ ወደ ድርብ ከስራ ከስራቴን እንሄዳለን። إن فرعون علا في الأرض وجعل أهلها شيعا። ድርብ ፈትሐቴን شيعا። إن فرعون علا في الأرض وجعل أهلها شيعا። የመጨረሻው وكان يوما ድርብ ፈትሐ يوما على الكافرين عسيرا። ዓሲ ሲን ተስባለች። عسيرا ማቆሚያ ሲሆን وكان يوما على الكافرين عسيرا። ስለዚህ ቁርአን ስንቀራ ድርብ ፈትሐቴን የምናገኝበትን ቦታ በዚህ መልኩ እንቀራለን ማለት ነው። እስቲ አንድ የቁርአን አንቀጽ እንክፈትና ድርብ ፈትሐቴን የምናገኝበትን ቦታ የተወሰነ ለማየት እንሞክራለን። እሺ፣ ታሪክ ገጽ 500 ገጽ። ገጽ 500 ልክፈትላችሁና ዙም ላድርገው። መርሐባ። እሺ፣ ይህንን ቁርአን ለመቅራት ስንሞክር ድርብ ፈትሐ ያለባቸውን ቃላቶችን ብቻ ልምረጥላችሁ ለአሁኑ። ከዛ ስንጨርስ ደግሞ ሙሉ ማንበብ እንጀምራለን። ለምሳሌ ሁለተኛው መስመር ላይ ይህ ቃል ድርብ ፈትሐ አለው። ስለሳነበው ሶሊሐን። ሌላ ድርብ ፈትሐ ካለ ልፈልግ። ይህንን ቃልም ስንመለከተው ዳል መጨረሻ ያለችው ዳል ድርብ ፈትሐ ናት። ደን፣ ወሁደን፣ ወሁደን። ሌላም እዚህ ጋር አንድ ድርብ ፈትሐ ያለው አለ። ሰዋአን፣ ሰዋአን። ስለዚህ ቃላቶችን ቁርአን በምናነበት ጊዜ ድርብ ፈትሐ ያለባቸውን አናባቢ በዚህ መልኩ እናነባለን። ኢንሻአላህ በቀጣይ ደግሞ ድርብ ከስራ ያለባቸውን የአረብኛ ፊደላት 13ኛ የቪዲዮ ትምህርታችን ላይ የምንመለከት ይሆናል። ትምህርቱ ላይ ጥያቄ ሲኖራችሁ፣ ያልገባችሁ ነገር ካለ በ0911 55 56 76 በየትኛውም platform በቴሌግራም ሊሆን ይችላል፣ በዋትሳፕ መጠየቅ ትችላላችሁ። አመቺ ሰዓትም ከሆነ ደውላችሁ መጠየቅ ትችላላችሁ። وصل اللهم على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.